ጤና ይስጥልኝ፣ አቲዋ ነኝ ቻይንኛን በአማርኛ። እንኳን ደህና መጣችሁ። ዛሬ በዚህኛው ክፍል በቻይንኛ እንዴት ጥያቄ መጠየቅ እንደምንችል ለጥያቄ የሚያገለግሉን የተለያዩ ቃላትን ይዤ መጥቻለሁ። እነዚህን የምናየው ይሆናል ማለት ነው። ስለመጣችሁ በማመስገን ከዚህ በፊት ለዚህኛው channel subscribe አድርጋችሁ ቤተሰብ ካልሆናችሁ እዚህ ጋር የሚገኘውን subscribe button ኑን በመጫን subscribe እንድታደርጉ። አሁን ወደ ዛሬው class እንሄዳለን። እነዚህ ጥያቄ የምንመሰርትባቸው ቃላቶችንና በአረፍተ ነገር እንዴት ቻይንኛን በአማርኛ ማድረግ እንችላለን የሚለውን ወይም በቻይኖችን እንዴት መጠየቅ እንችላለን የሚለውን እናያለን። የመጀመሪያው 谁 谁 谁 ወይም 谁 ማን። በዚህኛው አረፍተ ነገር ቃላትን አረፍተ ነገር ለመስራት ከፈለግን 他是谁 他是谁 ወይም 他是谁 他是谁 እርሱ ማን ነው? 他 እርሱ፣ 是谁 ማን ነው? እርሱ ማን ነው? 他是谁 你是谁 አንተ ማን ነህ? 你是谁 你是谁 አንተ ማን ነህ? ወይም 他是谁 አንተ እርሱ ማን ነው? 谁说的 谁说的 ማን ነው ያለው? 谁 ማለት ወይም 谁 ማን፣ 说的 ያለው፣ 谁说的 ማን ነው ያለው? 谁说的这个话是谁说的 ይሄንን ነገር ማን ነው ያለው? 这个话是跟你谁说的 ይሄንን ነገር ለአንተ ማን ነው የነገረው ወይም ማን ነው እንደዚህ ያለ ብለን መጠየቅ እንችላለን ማለት ነው። 这是谁的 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 ይህ የማን ነው? 这是谁的 ይህ የማን ነው? 这个东西是谁的 这个东西是谁的 ይህ ዕቃ የማን ነው? 这个 ይህ፣ 东西 ዕቃ፣ 谁的 የማን ነው? ይህ ዕቃ 这个东西是谁的 ይህ ዕቃ የማን ነው? እንደዚህ ብለን መጠየቅ እንችላለን። በሁለተኛ ደግሞ እንደዚህ ይሄ በጣም ወሳኝ የሆነ ቃል ነውና 什么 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 ምን፣ 什么意思 什么意思 ምን ማለት ነው? ምን ማለት ነው? 什么意思 ምን ማለት ነው? 你是什么意思 你是什么意思 ምን ማለትህ ነው? 他是什么意思 እሱ ምን ማለቱ ነው? ወይም 她是什么意思 ወይም እርሷ ምን ማለቷ ነው? 他是什么意思你这样说什么意思我没有听懂። ስለዚህ እንደዚህ ማለትህ ምን ለማለት ፈልገህ ነው? አልገባኝም ማለት ከፈለግን 你这样说什么意思我没有听懂我没有听懂 ማለት አልገባኝም ማለት ነው። አልገባኝም ማለት ነው። 什么意思 ወይም 什么 ማለት ምን፣ 什么意思 ምን ማለት ነው ነው። 什么时候什么时候什么时候 ማለት መቼ፣ 你什么时候回来 መቼ ትመለሳለህ? 你 አንተ፣ 什么时候 መቼ፣ 回来 ትመለሳለህ። 你什么时候回来 መቼ ትመለሳለህ? ወይንም 你什么时候去上班 መቼ ለስራ ስንት ሰዓት ላይ ነው ወይም መቼ ነው የምትሄደው? 你 አንተ፣ 什么时候 መቼ፣ 去 መሄድ፣ 上班 ያው ለስራ መሄድ ነው። 你什么时候去上班 ለስራ ስንት ሰዓት ላይ ወይም መቼ ነው የምትሄደው ማለት ነው። 这是什么东西这是什么东西 ይህ ዕቃ ምንድን ነው? 这是什么东西 ለምሳሌ የሆነ ነገር ካላወቅን appearance ኡ ወይም አልታይ ሊለን ይችላል እና እንደዚህ 这是什么东西 ይሄ ምንድን ነው ወይም ይሄ ዕቃ ምንድን ነው እንትን አለ። ግን ሌላም አጠቃቀም ዘዴ አለው። ለምሳሌ አንድ ሰው፣ አንድ ቻይናዊ ለምሳሌ የሆነ ነገር ብትሰላቸው 最近我没有钱所以你能借我一下1000块钱吗 ማለት ሰሞኑን ብር ያስፈልገኛል እና 1000 ብር ታበድረኝ ወይም ትሰጠኝ ብላችሁ እንትን ብትሉ 什么东西什么东西 ይሏችኋል። 什么东西 ምንድን ነው የምትለው? ወይም 什么东西 ምንድን ነው የምትለው? ሰውየው ለማለት የፈለጋችሁት ነገር ገብቶታል። ነገር ግን ፍቃደኛ ሳይሆን ሲቀር refuse ለማድረግ ሲፈልግ ግን 什么东西 ምንድን ነው ያልከው ደግማችሁ እንድትሉ ማለት ነው። እንደዛም የምንጠቀምበት ዘዴዎች አሉ ማለት ነው። 这是什么东西 ይሄ ምን ዕቃ ነው? ይሄ ምን ዕቃ ነው? ይህ ዕቃ ወይም ምንድን ነው ነው። በመቀጠል 哪儿哪儿哪儿哪儿 የት ማለት ነው። የት ማለት ነው። 你在哪儿你在哪儿 የት ነህ? አንተ የት ነህ ወይም የት ነህ? 你在哪儿你在家吗你在家吗 ቤት ነህ? 你在学校吗 ትምህርት ቤት ነህ? 你在公司吗 እዛ ድርጅቱ ወይም ስራ ቦታ ነህ? 你在火车上吗Train ላይ ነህ? እንደዛ ብቻ። ከዛ ለነዚህ እንትኖች የምንጠቀም ይሆናል ማለት። 你在哪儿፣ 你在哪儿 ማለት ለዚህኛው እንደዚህ ለመጠየቅ በጣም አስፈላጊ የሆነ ቃል ነው። 你在哪儿 የት ነህ? 哪儿有፣ 哪儿有 ማለት 哪儿有፣ 哪儿 የት፣ 有 አለ። 哪儿有 ማለት የት አለ ነው። 哪儿有 የት አለ። ለምሳሌ ይሄኛውን ግን በዋናነት የምንጠቀመው ለምሳሌ የሆነ እቃ ያለበትን ለመጠየቅ 哪儿有 ብለን መጠየቅ እንችላለን። 哪儿有 የት አለ፣ የት አለ ብለን መጠየቅ። ግን በዋናነት ደግሞ ለምሳሌ የሆነ ሰው 你的工资你的一个月工资1万块钱是不是？哪有没多少钱 ብለን መጠየቅ እንችላለን፣ መመለስ እንችላለን። ያ ማለት ወርሃዊ ደሞዝህ 10,000 ነው አይደለም ተብላችሁ ስትጠየቁ ለምሳሌ እንደዚህ መሆኑን ለመናገር ካልፈለጋችሁ የት፣ አረ የለም፣ እንደዚህ የለም ለማለት ነው። ለማለትም እንጠቀማለን። 哪儿有 አረ እንደዚህ የለም፣ አረ እንደዚህ የለም፣ የኔ ከዛ በታች ነው በጣም ማለት 10,000 ደሞዜ አይሞላም ምናምን ብላችሁ ለመጠየቅ ከፈለገ ማለት ብላችሁ ለመመለስ ከፈለጋችሁ ማለት ነው እንደዚህ ላሏቸው ሰዎች። ስለዚህ 哪儿有፣ 哪儿有 የሚለው የት አለ ለማለት ነው። 哪儿来的፣ 哪儿来的 ይሄም እንደዚህ ሆነ ከየት የመጣ ነው። 哪儿来的，这个是哪儿来的፣ ይሄ 这个从哪里来的 ማለትም እንችላለን። ግን 哪儿来的 ከየት የመጣ ነው። 哪儿来的 ከየት የመጣ ነው። 哪 R ዋን እናስቀራለን። ምና 儿 ያን 哪儿 ካልነው R ስናስቀር ሌላኛው ትርጉም ነው የሚሰጠው ማለት ነው። 哪哪 ማለት የት ወይ የትኛው ማለት ነው። 哪 ማለት የትኛው ማለት ነው። የትኛው 哪一个人 የቱ ሰውዬ ወይም የትኛው ሰውዬ። 哪一个人，哪一个人 የቱ ሰውዬ ወይም የትኛው ሰው ወይም የትኛው ሰውዬ ብለን መጠየቅ እንችላለን። 哪一个东西，哪一个የትኛው እቃ። 哪一个东西，你刚才说的是哪一个东西？ አሁን ቅድም እኔ ያልከኝ የትኛውን እቃ ነው? 你刚才说的是哪一个东西？ ቅድም ያልከኝ የትኛውን እቃ ነው? 哪一个东西？这个东西吗？ ይሄኛውን እቃ ነው? 那个东西吗？ ያኛውን እቃ ነው? 哪一个东西？到底是哪一个东西？ የትኛውን ነው እያልከኝ ያለው ብለን መጠየቅ እንችላለን ማለት ነው። 你是哪一年的？你是哪一年的？你是哪一年的？ አንድ ሰው የተወለደበትን ዓመተ ምህረቱን ለመጠየቅ ከፈለግን 哪一年的？你是哪一年的？ ስንት ዓመተ ምህረት ነው የተወለድከው ወይም ስንት ዓመተ ምህረት ተወለድክ ብለን ለመጠየቅ ከፈለግን 你是哪一年的？你是哪一年的？我是1993年的，93年 በአጭሩ ነው የምናገሩት። በ93። 怎么怎么怎么 እንዴት እንዴት 怎么做怎么做怎么做 እንዴት ነው የሚሰራው ነው። 这个东西怎么做？这个是怎么做？ ይሄንን ነገር እንዴት ነው የሚሰራው ወይም እንዴት ነው የሚሰራው ነው። እንዴት ነው የሚሰራው ነው። 怎么走怎么走 tone ኣቸው ይለያያል። 怎么走 ማለት ወዴት ነው የሚኬደው ወይም እንዴት ነው የሚኬደው? ለምሳሌ 银行怎么走 ባንክ ቤት በየት በኩል ነው የሚኬደው? 医院怎么走 ሆስፒታል በየት በኩል ነው የሚኬደው? 大学怎么走 ዩኒቨርሲቲ በየት በኩል ነው የሚኬደው? እንደዚሁ ብለን እንችላለን። ለምሳሌ 十字广场怎么走？十字广场怎么走？ መስቀል ስኩዌር በየት በኩል ነው የሚኬደው? ቦሌ 机场怎么走？ ቦሌ ኤርፖርት በየት በኩል ነው የሚኬደው? እንደዚህ መጠየቅ እንችላለን ማለት ነው። 怎么走怎么走። 怎么看怎么看 እንዴት አየኸው ማለት ነው። 怎么看这个东西我这样做你怎么看？你怎么看 ከሰዎች አስተያየት ስንጠይቅ ማለት ነው። 怎么看 ብለን አስተያየት መጠየቅ እንችላለን። እንዴት አየኸው? እንዴት አየኸው? 怎么样怎么样 እንዴት ነው? 怎么样怎么样 እንዴት ነው? 这个怎么样 ይህ እንዴት ነው? ይህ እንዴት ነው? ይህ እንዴት ነው? 不怎么样 ብዙም አይደለም ማለት ነው። 不怎么样不 ማለት ከዚህ በፊት አይተናል እና ባለፉት ክላሶች ላይ ብዙ ጊዜ 不ን እነዚህ አፍራሽ ቃላትን ያስገባን አይተናልና 不 ማለት አፍራሽ ቃል ነው ወይም አይደለም የሚለውን ነው የሚያመለክተው። ስለዚህ 不怎么样 ስንል ብዙም አይደለም ማለት ነው። ብዙም አይደለም ማለት ነው። 工作怎么样？工作怎么样？ ስራ እንዴት ነው? 工作怎么样？累不累？最近工作怎么样？累不累？ ሰሞኑን ስራ እንዴት ነው? እንዴት ነው? ያደክማል? 工作怎么样？工作怎么样？ ከዛ ለዚህኛው እንደዚህ ተብለን ስንጠየቅ 很好 ማለት እንችላለን። በጣም ጥሩ ነው። 挺好的 ይሄም በጣም ጥሩ ነው ማለት ነው። 非常好 እጅግ በጣም ጥሩ ነው ማለት不错 ጥሩ ነው። ብዙ አይነት ማለት መልሶችን የምንመልስባቸው ዘዴዎች አሉ ማለት ነው። በመቀጠል ደግሞ መጠን ለመጠየቅ 多少多少 ስንት ወይም ስንት ነው? 多少 ስንት ነው? 多少多少手机多少钱？手机多少钱？ስልክ ስንት ነው የሚሸጠው? ይሄ ስልክ这个东西多少钱？ይሄ ስልክ ስንት ነው የሚሸጠው ማለት ብለን መጠየቅ እንችላለን ማለት ነው። ለምሳሌ እቃዎችን ስንገዛ ይሄኛው ቃል በተለይ በጣም famous ነው፣ famous ነው በጣም። ለምሳሌ ይሄ ግብይት ላይ ይሄንን እንጠቀማለን። 怎么卖 ወይም 多少钱፣ ብዙ ጊዜ 多少钱 ነው ሰዎቹ የሚጠቀሙት። እና ሌላም ያው እንደ ተተኪው ቃል ሌላ ለምሳሌ 怎么卖，怎么卖 እንደዛ መጠየቅ እንችላለን። እንዴት ነው የሚሸጠው? ስንት ነው የሚሸጠው ማለት ነው። 没多少钱，没多少钱 ብዙ ብር አይጠይቅም ነው። ብዙም ውድ አይደለም ነው ማለት ውድ አይደለም። 没多少钱 ማለት ብዙ ብዙ ብር አይጠይቅም ወይም ይሄን ለመግዛት ብዙ ብር አይጠይቅም ወይም ብዙ ብር አያስወጣም ነው። 没多少钱，没多少钱 ወይንም 这个东西很贵吧？哎，不贵不贵，这个没多少钱，这个要没多少钱。ይሄ እቃ ውድ ነው አይደል? 很贵 ማለት በጣም ውድ ማለት ነው። 没多少钱 አይ ብዙም ብር አይጠይቅም ነው። ለምሳሌ የውድ ተቃራኒ ደግሞ 便宜便宜便宜 ማለት cheap ወይም ይሄ ርካሽ ማለት ነው። ርካሽ ማለት ነው። 几几 ይሄኛውም በጣም ብቻውን ይሄ ቃል 几 ብቻውን ያና ትርጉም የለውም። ነገር ግን አንድ ላይ ከተለያዩ ሲቹዌሽኖች ላይ ሆኖ አንድ ላይ ከ sentence ኡ ላይ ሲመጣ ግን በጣም ትልቅ role ነው የሚጫወተው። ለምሳሌ ብዛትን እንጠይቃለን፣ እድሜን እንጠይቃለን። እና ለምሳሌ 你要几个人，你要几个人 አንተ ስንት ሰው ትፈልጋለህ? ለምሳሌ አንድ ሰው ሰራተኛ ፈልጎ ከሆነ 你要几个工人，你要几个工人，工人 ማለት ሰራተኛ ማለት ነው። 几个工人 ስንት ሰራተኛ ትፈልጋለህ? 你要几个人 ስንት ሰው ትፈልጋለህ ማለት ነው። 你 አንተ፣ 要 መፈለግ፣ 几个人 ስንት ሰው ትፈልጋለህ? 你要几个人 ስንት ሰው ትፈልጋለህ ማለት ነው። 她几岁，她几岁 ስንት ዓመቷ ነው? ያ ማለት 几ን actually እድሜ ለመጠየቅ ለምሳሌ ለወጣት ወይም በእድሜ ገፋ ላሉ ሰዎች 几ን አንጠቀምም። 几ን የምንጠቀመው በብዛት ከእድሜያቸው ከ10 ወይም 10 እስከ 12 የሚደርሱ ልጆች ነው። በብዛት ግን ከ10 በታች ያሉትን እንደዚህ 小朋友你几岁፣ ትንሽ ህፃን፣ ትንሹን ህፃን ስናገኝ ስናጫውተው ስንት ዓመትህ ነው ምናምን፣ 我6岁，我6岁 ይሄ ማለት 6 ማለት ነው። 我7岁 7 ማለት ነው። 7 ነው። 6岁，7岁，8岁 8 ዓመት፣ 9岁 9 ዓመት፣ 10岁 10 ዓመት ነው። 几岁 የምንላቸው ለነዚህ ከ1 እስከ 10 ወይም maximum እስከ 12 ላሉት እድሜዎች ላሉ ልጆች 几岁，他几岁 ወይም 你几岁，你几岁 የሚለውን እንጠቀማለን ማለት እድሜ ለመጠየቅ። እንደዚህ ካለን በመጨረሻ ደግሞ 你几点回来，你几点回来 ስንት ሰዓት ትመለሳለህ? 几点，现在几点 አሁን ስንት ሰዓት ነው? አሁን 现在几点，几点，你几点，你几点回来 ስንት ሰዓት ትመለሳለህ? 你几点去上班？አንተ ስንት ሰዓት ወደ ስራ ትሄዳለህ? 你几点回来 ስንት ሰዓት ትመለሳለህ? 几点 በጣም ጠቃሚ ነው እና ብዙ እንትኖች ላይ ሲቹዌሽኖች ላይ እያስገባን የምንጠቀማቸው ቃላት ናቸው። ለዛሬ የያዝኩት ቻይንኛን በአማርኛ ቃላት እዚህ ላይ ያበቃሉ። በሚቀጥለው በሌላኛው lesson በክፍል 21 እስከምንገናኝ ደህና ሁኑ እላችኋለሁ። ሁሌም እንደምላችሁ ለዚህኛው channel subscribe አድርጋችሁ ቤተሰብ ያልሆናችሁ እዚህ ጋር የሚገኘውን subscribe button ኑን በመጫን ቤተሰብ እንድትሆኑ እላችኋለሁ። እና ዛሬ ላይ መታችሁ እስካሁን ስለተከታተላችሁ በማመስገን በሚቀጥለው እስከምንገናኝ ቸር እንሰንብት። ቻው።